ሰላም ጤና ይስጥልን የስካይ ቋንቋ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬ እንግሊዝኛ ለጀማሪዎች ክፍል 47ን ይዤላችሁ ቀርቤያለሁኝ። ዛሬ የምናየው verb to be ይሆናል ማለት ነው። Verb to be ስንል is፣ are፣ was እና were ማለታችን ነው። እነዚህ verb to be ይባላሉ ማለት ነው። Verb to have የሚሉትን በክፍል 45 ይዤላችሁ ቀርቤ ነበር። ለምሳሌ she has፣ he has፣ it has፣ you have፣ we have እና they have የሚባሉት ደግሞ verb to have ይባላሉ። እነሱም በክፍል 45 ላይ አይተናል። ይሄኛውን verb to be በሁለት መንገድ እናየዋለን። አንደኛው present tense ነው። Present ማለት የአሁን ጊዜ ሲሆን፣ ሁለተኛው ደግሞ past tense ነው። የኃላፊ ጊዜ ወይም ያለፈ ጊዜ ላይ እናያለን ማለት ነው። እዚህ መጀመሪያ ይመጣል እዚህ ጋር I am ነው። I ማለት እኔ ሲሆን ከዛ I am ነው የምንለው። I am ለምሳሌ እኔ ተማሪ ነኝ ማለት ብትፈልግ I am student ነው። I am student ነው እንጂ የምለው I student አይደለም። I am ይኖረዋል ማለት ነው። ከዛ she is ነው የምንለው፣ he is እንላለን ማለት ነው። አሁንም ቀጥሎ it is እንላለን። እነዚህኞቹ she፣ he እና it third person singular ናቸው። She ማለት እሷ ነው። He እሱ ነው። It ደግሞ ለነገሮች ነው የምንጠቀመው። ስለዚህ ለእነዚህ ለሶስቱም የምንጠቀመው is ነው ማለት ነው። She is፣ he is፣ it is እያልን እንጠቀማለን ማለት ነው ከ verb to be ውስጥ። ለ you ደግሞ የምንጠቀመው you አንተ ማለት ሲሆን you are ነው የምንለው። You are ነው። You is ወይም ደግሞ you am አንልም። የምንለው ማንም you are። ለምሳሌ you are student ብንል፣ አንተ ተማሪ ነህ ማለት ብንፈልግ you are student ነው የምንለው። You are student አንልም። ወይም no, you student አንልም። You student ወይም you a student አንልም። የምንለው ምንድነው? You are a student፣ ተማሪ ነህ ይሆናል ማለት ነው። እዚህ ጋር we are፣ we are ነው የምንጠቀመው። They are። ስለዚህ you፣ we እና they are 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 ነው የሚወስዱት ማለት ነው። እዚህ she፣ he፣ it is is ይወስዳሉ። I ደግሞ am ነው የሚወስደው ማለት ነው። ይቺን am እዚህ ርዕሱ ጋር የለችም፣ አልጨመርኳትም፣ ጨምሯት እናንተ። Am እሷን verb to be ነች ማለት ነው። ስለዚህ verb to be የምንላቸው am፣ is፣ are ይሆናሉ ማለት ነው። እነዚህ በምን ጊዜ ነው? በ present ጊዜ፣ በአሁን ጊዜ ማለት ነው። ለምሳሌ እዚህ በአረፍተ ነገር ስናየው she is okay። ለምሳሌ she is okay ስንል ምንድን ነው? ደህና ነችን እያለ ነው። መቼ? አሁን። She is okay የኛው present tense ነው የሚያመለክተው። She is okay፣ ደህና ነች እያልን ነው ማለት ነው። መቼ? አሁን። እዚህ ጋር ስንመጣ ደግሞ you are sick ስንል አሞሃል እያልን ነው። ሰውየው አሁን ታሟል ማለት ነው። You are sick፣ ሰውየው ምንድን ነው? ታሟል እያልን ነው ማለት ነው። እዚህ ጋር they are rich፣ አሁንም they are rich፣ rich ማለት ሀብታም ማለት ነው። They are rich ስንል ሀብታም ናቸው እያልን ነው ያለው ማለት ነው። ስለዚህ they rich አንልም። Look, they rich ለምሳሌ ሀብታም they rich ስንል አሁን እሱ nonsense ትርጉም አይኖረውም ማለት ነው። They rich አይባልም። They are rich, okay። They are rich፣ ሀብታም ናቸው። እዚህ ጋር ሞታልም you are rich ነው የምንለው። ስለዚህ ለ she፣ ለ he፣ ለ it is እንጠቀማለን። You፣ we፣ they are እንጠቀማለን። ለ I ደግሞ am እንጠቀማለን ነው። መቼ? በ present ጊዜ ወይም በአሁን ጊዜ ማለት ነው። በ past ጊዜ ደግሞ እንደሚከተለው እናቀርባለን። በ past tense፣ ይህ past tense የምንለው ደግሞ ያለፈ ጊዜ ይሆናል ማለት ነው። ለምሳሌ I was ነው የምንለው። እዚህ ጋር I am ብለናል። ለምሳሌ I am student ብል ተማሪ ነኝ እያልኩ ነው። መቼ? አሁን ተማሪ ነኝ ማለት ነው። እዚህ ጋር ግን I was student ብል ግን ተማሪ ነበርኩ ነው። I was student ከሆነ ግን ተማሪ ነበርኩ ነው። አሁን ተማሪ አይደለሁም ማለት ነው። Present ጋር ግን አሁን ተማሪ ነኝ። Past tense ሲሆን ደግሞ I was student ሲሆን ደግሞ ተማሪ ነበርኩ። ስለዚህ በ am ለ present ጊዜ ስንጠቀም፣ ለአሁን ጊዜ ስንጠቀም፣ ለኃላፊ ጊዜ ደግሞ ላለፈ ጊዜ was ን እንጠቀማለን ማለት ነው። ከዛ she was ነው የምንለው። She was እንደዚህ እንዳለን she was፣ he was፣ it was እንላለን ማለት ነው። ለኃላፊ ጊዜ፣ ላለፈ ጊዜ ነው። ለአሁን ጊዜ she is፣ he is፣ it is እንላለን። ኃላፊ ከሆነ ግን she was፣ he was፣ it was እንላለን ማለት ነው። እዚህ ጋር was ለአይም ለሺም ለሂም ለኢትም was was ሆነ ማለት ነው። ኃላፊ ጊዜው ማለት ነው። እዚህ ጋር ደግሞ ሶስቱን እኔ You were፣ we were፣ they were። እዚህ ጋር are ማለት ለአሁን ጊዜ ነው። ለአሁን ጊዜ ሲሆን are are፣ you are፣ we are፣ they are ተጠቀም። ለምሳሌ you are sick አሞሃል፣ መቼ? አሁን ማለት ነው። Current ላይ አሁን። They are rich ሀብታም ናቸው፣ መቼ? አሁን ራሱ አሁን ሀብታም ናቸው ማለት ነው። እዚህ ጋር ግን were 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 እንጠቀማለን። ስለዚህ የ are ኃላፊ ጊዜው ማን ነው? Were ይሆናል ማለት ነው። የ is ኃላፊ ጊዜው ማን ይሆናል ማለት ነው? Was ይሆናል ማለት ነው። ለምሳሌ በምሳሌ ማለት example እዚህ ጋር she is okay ደህና ነች እያልን ነው። እዚህ ጋር በ present is ተጠቅመን she was okay ስንል ደግሞ እዚህ ጋር ደህና ነበረች ነው። እዚህ ጋር she was okay ደህና ነበረች። አሁን አሁን ምናልባት ደህና ላትሆን ትችላለች። She was okay ግን የምንለው ስላለፈ ጊዜ ስለሆነ በዛኛው ለምሳሌ ትናንት ላይ ሊሆን ይችላል። She was okay ደህና ነበረች እያልን ነው ያለ ነው ማለት ነው። እዚህ ጋር you were sick፣ እዚህ ጋር you are sick ስንል አሞሃል ነው፣ አሁን ነው። እዚህ ጋር you were sick ይሄ ደግሞ አሞህ ነበር፣ አሞህ ነበር ይሆናል ማለት ነው። እዚህ ጋር they were rich፣ they were rich ማለት ሀብታም ነበሩ ነው የሚል። እዚህ ጋር they were rich ሀብታም ነበሩ። እዚህ ጋር ግን they are rich ስንል ሀብታም ናቸው ነው፣ አሁን ነው። They are rich ሀብታም ናቸው። በ present tense ወይም በአሁን ጊዜ they are rich ስንል ሀብታም ናቸው ይሆናል። እዚህ ጋር ደግሞ በ past tense they were rich ስንል ደግሞ ሀብታም ነበሩ ይሆናል ማለት ነው። ስለዚህ verb to be ሲጠቃለል ማለት ነው በ present እና በ past፣ present በአሁን ጊዜ እና past በአለፈ ጊዜ ማለት ነው። ስለዚህ present ላይ I am፣ she is፣ he is፣ it is፣ you are፣ we are እና they are እንላለን ማለት ነው። Past tense ላይ ደግሞ ለ I፣ she፣ he እና it was was እንጠቀማለን። You were፣ you፣ we እና they ደግሞ were were እንጠቀማለን ማለት ነው። አሁን እኔ ሁሉንም pronounce አደርጋለሁኝ። እኔ ከኔ በኋላ ተከትላችሁ ደግሞ እናንተ pronounce አድርገው። I am፣ I am፣ she is፣ she is፣ he is፣ he is፣ it is፣ it is፣ you are፣ you are፣ we are፣ we are፣ they are፣ they are፣ she is okay፣ she is okay፣ you are sick፣ you are sick፣ they are rich፣ they are rich፣ I was፣ she was፣ she was፣ he was፣ he was፣ it was፣ it was፣ you were፣ you were፣ we were, we were, they were, they were, she was okay, she was okay, you were sick, you were sick, they were rich, they were rich። ክፍል 47 verb to be ይህን ይመስል ነበር። ይህን verb to be እዚህ ጋ አይተናል። ክፍል 45 ላይ ደግሞ verb to have አለ። ሁለቱንም እዩዋቸው፣ verb to be እና verb to have ን። ከዛ በኋላ ለ daily English ቀላል ይሆናል ማለት ምክንያቱም ያስፈልጉናል። በየቀኑ ስንናገር የሆነ ነገር ስንጽፍ እነዚህ ሁለቱ verb to be እና verb to have በጣም ስለሚያስፈልጉን ማወቁ አስፈላጊ ነው ማለት ነው። ክፍል 47 ይህን ይመስል ነበር። በክፍል 48 እስከምንገናኝ ቻው፣ ሰላም ነው።